ጎዳና ተዳዳሪ ለሕዝብ ገንዘብ ተቆርቋሪ አይሆንም ያለው ማን ነው? በአዲስ አበባ አራዳ ጊዮርጊስ አካባቢ አስፓልቱን ፍራሹ ድንጋዩን ትራሱ አድርጎ ለብዙ ዓመታት የተኛው፣ የዕለት ጉርሱን በልመና የሚያገኘው፣ በተደጋጋሚ ስለምንም ነገር አልጨነቅም፣ I don't care እያለ ሲያወራ የሰሙት ሁሉ I don't care እያሉ የሚጠሩት ጎልማሳው ጎዳና ተዳዳሪ ሰለሞን ወይም I don't care ከዕለታት አንድ ቀን ግን ያገባኛል፣ ያስጨንቀኛል፣ I care የሚያሰኝ ነገር ተመለከተ። እርሱ እንደሚናገረው ከ5 ወራት በፊት በአንዱ ዕለት አመሻሽ ላይ በአራዳ ጊዮርጊስ አካባቢ ከሚያድርበት የጎዳና ጥግ አቅራቢያ የሚገኘው የአዋሽ ባንክ አንዱ ቅርንጫፍ ሲዘረፍ በአይኑ በብረቱ ተመለከተ። ይህ ጎዳና ተዳዳሪው ጎልማሳው ሰለሞን I don't care የህዝብ ገንዘብ ዘረፈ፣ ሌባ ነው ያለው ሰው በእርግጥም ከባንኩ የገንዘብ ኖቶችን መዥርጧል ይላል። ሰለሞን I don't care ችግረኛና ጎዳና ውሎ አዳሪ ቢሆንም ሰውየው የወሰደው ገንዘብ የኔ አይደለም፣ ምን ያገባኛል አላለም። ከተኛበት እመር ብሎ ተነሳና እንዴት ባንክ ትዘርፋለህ? የህዝብ ገንዘብ መስረቅ አይገባም ብሎ ከሰውየው ጋር ሲተናነቅ ድንገት አንድ የፖሊስ አባል ደረሰና ነገሩን ሲያጣራ የሰለሞን I don't care የዋህነት፣ የባንክ ዘራፊ የተባለው ግለሰብ ንጹህነት ተረጋገጠ። ለካስ I don't care ሌባ እያለ ያንገላታው ግለሰብ የገዛ ገንዘቡን ከ ATM ማሽን ያወጣ ኖሯል። ጎዳና ተዳዳሪው ሰለሞን ስለ ATM ማሽን አንዳችም የሚያውቀው ነገር የለም። በእርሱ አረዳድ የባንኩ አንድ አካል ተሰርስሮና ተሰብሮ ገንዘብ ተዘርፏል። እናም ሌባ ያለውን ሰው ለፖሊስ በማስረከብ የዜግነቱን ድርሻ ተወጥቷል። የኋላ ኋላ ነገሩ ሲጣራ ዘራፊ የተባለው ግለሰብ መጀመሪያ ጎዳና ተዳዳሪው እራሱ ሊዘርፈው የመጣ መስሎት እንደደነገጠ፣ ነገሩን ሲረዳ ግን ከንዴቱ ቀዝቀዝ ብሎ እንዲያውም 50 ብር ሰጥቶት እንደሄደ ሰማው። ማክሰኞ ጥቅምት 11 2012 ከምሳ ሰዓት በኋላ ወደ ስፍራው አመራሁ። ጎዳና ተዳዳሪው ሰለሞን I don't care ወዴት አለ ያልኳቸው ሰዎች አሁንማ ጎዳና ተዳዳሪ አይደለም፣ ያኔ ለሕዝብ ገንዘብ ያለውን ተቆርቋሪነት ስላሳየ የባንኩ ባለሙያዎች አስጠግተውት አንዳንድ ስራዎችን ሰጥተውት ከልመና ተላቆ ገቢ ማግኘት ጀምሯል። ከጎዳናም ተነስቷል። እዚሁ የባንኩን ሰዎች እያገለገለም ስለሆነ ከአካባቢው አይጠፋም አሉኝ። በእርግጥም በዚያው አካባቢ ተገኘ። ተዋወቅኩት። ባንኩ የተዘረፈ መስሎ አደረክ የተባለውን እስኪ ካንተው አንደበት ልስማ አልኩት።
ሲያወጣ ፖሊስ ጠራሁኛ።
አነቅ አርጌ።
አንተ የማን ብር ነው የምትሰርቀው ብዬ እኮ ነው ላስይዘው ነበር። የሰው ገንዘብ አወጣ ብዬ ሊጣላ ሞክሮ ነበር። ፖሊስ ጠርቼ ምን አለ መሰለ፣ አንተ ፋራ ነህ አለኝ። እኔ ፋራ አይደለም፣ የሰው ገንዘብ እንዴት ያወጣል?
የባንኩ ገንዘብ የተሰረቀ መስሎ ነው።
በቃ እንዳታወጣ ሲሉ ፖሊስ ጠራው። በመንገድ የሚመጣ ፖሊስ የሰው ገንዘብ እንዴት ያወጣል ብዬ ነው። እኔ አላቅም። አይዛን ሰዓት የህዝብ ገንዘብ ለምን ይዘረፋል ብዬ ነው። ከዛ በኋላ ካወጣ በኋላ 50 ብር ሰጠኝ። አለማወቅ ደግሞ ኃጢአት አይደለም።
ሰለሞን ባለማወቄም ቢሆን ለባንኩ ያለኝን አሳቢነት እየተረዱት ኃላፊውና ሙያተኞቹ ስራ እያሰሩኝ እየደገፉኝም ስለሆነ ከጎዳና ተነስቼ በችግር ምክንያት ወደ ተለየዋት እህቴ ዘንድ ተመልሼ መኖር ጀምሬያለሁ በማለት ይህንንም ነገረኝ።
እለምን ነበር። ከልመና ወጥቼ እላካለሁ። መኪና ሁሉዬ በወር 400 ብር አገኛለሁ። እህቴ ቤት አድራለሁ። እህቴ ቤት ልብሴ ይታጠባል።
ወደ አዋሽ ባንክ አራዳ ጊዮርጊስ ቅርንጫፍ ገባሁ። የቅርንጫፉን ስራ አስኪያጅ አቶ ኤርሚያስ ደምሴን አገኘኋቸው። ጎዳና ተዳዳሪ የነበረው ሰው በእነርሱ ዘንድ እንዴት ትኩረት እንዳገኘና እርሳቸውም ሆኑ የባንኩ ባለሙያዎች የፈጠሩለትን የስራ ዕድል ነገሩኝ።
ልጁ እንግዲህ ያው I don't care ነው የምንለው። እዚህኛ ቅርንጫፍ በር ላይ ብዙ ጊዜ የሚቀመጥ ሰው ነው። I don't care እንግዲህ ይሄን ያደረገው ከምን አኳያ መሰለ፣ የባንኩ በቃ ታማኝነቱን ለመግለጽ ነው። በዛ ሰዓት ወስዶ ለፖሊስ የሚያስያዘው ሰውየው የራሱን ATM ነው እያወጣ ያለው። ግን ሰውየው በሚያየው ሰዓት የባንኩ ገንዘብ ሁሉ የተዘረፈ ነው የመሰለው። ከዛ ወዲያው በቃ ለፖሊሶች ያስያዘው ወዲያው እንትናና በቃ የኔነት ስሜት ስላለው ነው። ይላላካል፣ ወደ የምንፈልጋቸውን ነገሮች እናዟለን። የቅርንጫፉን መኪና ያጥባል፣ የተወሰነ ሳንቲም እንሰጠዋለን። ያው በወር አንድ ላይ አድርገን ባንክ መኪኖችን የሚቆሙትን ያጥባል ማለት ነው። መላላክም ይሰራል። ሁሉም ሰው እንደ I don't care ታማኝ ቢሆን፣ በጣም ታማኝ ልጅ ነው። የፈለግከውን ነገር ነው እንትን የሚያደርግ፣ በቃ እንደ አንድ የባንኩ ሰራተኛ ልትቆጥረው ትችላለህ።
ስሜ ይቅር ያለችኝ አንዲቷ የባንኩ ባለሙያም ሰለሞን I don't care ለባንካችን ተቆርቋሪ ስለሆነ የአቅማችንን ድጋፍ እያደረግንለት ነው ብላለች።
ሰለሞን ወይ በቅጽል ስሙ I don't care ነው። ያው ከባንካችን ጋር እኛ ጋር እየመጣ አንዳንድ ነገሮች እየተላላከ የሚያገለግለን ሰው ነው። ያው እሱ ባለማወቅ ATM ወጪ ሲያደርግ በማየቱ የራሱን ገንዘብ ነው ያወጣው። ግን ያው ለፖሊስ አስይዞታል። ያው ለባንኩ ተቆርቋሪ በመሆኑ ነው ባንካችን ተዘረፈ ብሎ ነው ሄዶ ለፖሊስ ያስያዘው። ጥሩ cooperative ሰው ስለሆነ እናበረታተዋለን። ያው እንግዲህ የሰው ገንዘብ ሲሰረቅ ማየት ትንሽ ተቆርቋሪ የሚሆን ወገን አለ። ሁላችንም እንደዚህ አይነት ሀሳብ ቢኖረን እና ሰውም ሲዘረፍ ስናይ መንገድ ላይም የትም የትም አካባቢ ቢሆን ሰው ሲዘረፍ ወይ ደግሞ ኪስ አውላቂ ምናምንም ስናይ ተባባሪ ብንሆን ለማጋለጥ።
የባንኩን ባለሙያዎች ሲያገለግል ውሎ ያገኘውን ገንዘብ ሰባስቦ ለአዳር ወደ እህቱ ቤት የሚገባው ሰለሞን አሁን ጎስቋላ ጎዳና ተዳዳሪ ሳይሆን ለተመለከተው አጠጠ ባለሀብት የሚመስል ሰው ነው። ይህ ሰው የባንኩን ሰዎች ጠብ እርግፍ ብዬ ማገልገሌን እቀጥላለሁ ብሎኛል። የባንኩ ኃላፊም በቅን አገልጋይነቱ ድጋፋችን አይለየውም ብለዋል።